እግዚአብሔር ያለ፣ እንደ አምላኬ ያለ። ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና፣ ሁሉ መልካም ነው። እንዴት ናችሁ? እኔ ደህና ነኝ። Please በጌታ ፍቅር share አድርጉት። አንዳንድ ምስክርነቶች አሉን። እግዚአብሔር ዛሬም በስራ ላይ ነው። እግዚአብሔር አምላክ ትልቅ ጌታ ነው። እግዚአብሔር መሀሪ ነው። እግዚአብሔር ቸር ነው። እግዚአብሔር ፈዋሽ ነው። እግዚአብሔር ቅዱስ ነው። ተቀድሶ ተቀደሱ ያለን ጌታ እንጂ በቅድስና ሳይመላለስ ተቀደሱ ያላለን እግዚአብሔር ነው ያለን እና እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ፈጠን ፈጠን ብላችሁ ብትገቡልኝ የእግዚአብሔርን ሀሳብ ተከፋፍለን እንለያያለን። የእግዚአብሔርን አጀንዳ አብረን ተነጋግረን እንለያያለን። ኢየሱስ ክርስቶስ ጌታ ነው። ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ ጌታ ይመስገን። የእግዚአብሔር ምሕረት የእግዚአብሔር ቸርነት በዝቶልኛል። አንዳንድ ምስክርነቶች አለና ምስክርነቱን ደግሞ እግዚአብሔር ክብሩን ስለሚወስድ እግዚአብሔር ክብር፣ እግዚአብሔር መልካም አምላክ እንደሆነ፣ እግዚአብሔር ትልቅ አምላክ እንደሆነ ስለ እግዚአብሔር ክብር ልናወራ ተጠርተናል። ስለ እግዚአብሔር እውነት ልናወራ ተጠርተናል። ክብር ለኢየሱስ ይሁን። ሰላም ሰላም ሰላም። Share አድርጉ፣ invite አድርጉ። እግዚአብሔር ዛሬ ይናገራል።
ትልቅ ነህ የኔ አእምሮ
ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ።
ትልቅ ነህ
የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ። ሃሌሉያ። ትልቅ ነህ አንተ ትልቅ፣
አንተ
ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ አንተ ትልቅ፣ አንተ ትልቅ ጌታ ትልቅ።
እግዚአብሔር ትልቅ ነው፣
አምላኬ ትልቅ ነው። አምላክሽ ትልቅ ነው።
ትልቅ ነው፣ አምላኬ
ትልቅ ነው። ትልቅነትን ያላየ ማን ነው? ያላየ ማን ነው?
ያላየ ማነው? ትልቅነትህን ያልሰማ ማነው? ያልሰማ ማነው? ያልሰማ ማነው? እኔስ አይቻለሁ ትልቅነትህን ከሁኔታ በላይ አንተ መብለጥህን። እኔ እኮ አይቻለሁ ትልቅነትህን ከነገሮች በላይ አንተ መብለጥህን።
እኔ አይቻለሁ ትልቅነትህ በሁኔታዎች አንተ መብለጥህ። እኮ እጅግ ትልቅ ነህ፣ አንተ እኮ እጅግ ትልቅ ነህ፣ እጅግ ትልቅ ነህ፣ እጅግ ትልቅ ነህ። አተልቁት ይሄን ጌታ እስቲ አክብሩት። እግዚአብሔር ትልቅ አምላክ ነው። በሰማዩ ስፍራ በክብር ያለኸው ምስጋናዬ ይኸው፣ ምስጋናዬ ይኸው። በሰማዩ ስፍራ በክብር ያለኸው አምልኮዬ ይኸው፣ አምልኮዬ ይኸው። አይመረመርም ከፍ ማለቱ የሱ ልቀቱ ጌታዬ አይመረመርም ተወዳዳሪ አቻ
ማጣቱ
ጌታዬ አይመረመርም ቁንጅና
ውበት ድምቀት ማማሩ
ጌታዬ አይመረመርም።
ግርማ ሞገሱ አስፈሪነቱ
ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አንተ ትልቅ ነህ። አንተ ልዩ የምታስፈራ ጌታ ነህ። እናመሰግንሃለን። የሰራዊት ጌታ እግዚአብሔር፣ የሰማይ የምድር ሁሉ ፈጣሪ የሆንክ
አይመረመርም የርኅራኄው የምሕረቱ
ግዛቱ አይመረመርም። ላክሬበሌበዠደሌ ቦሮቦሲያ ላክሬማንታራባዣዳላ ሞንቶሮቦሲያ።
ጌታ አይመረመርም ፍቅሩ ጥልቀቱ ወርዱ ስፋቱ
ሰይ ጌታዬ አይመረመርም
ሰውን
መውደዱ አዳኝነቱ ጌታዬ ሃሌሉያ ዘይ ሃሌሉያ ሃሌሉያ። የኔ አይምሮ ሊሸከመው ከሚችለው በላይ ትልቅ ነህ። የኔ አይምሮ ላክሬሜንታ ላባላባዣዳ ላቦሮቦሲያ ሌክሬማንቶራ። ሄይ ሃሌሉያ! ኢየሱስ ክርስቶስ አንተ ጌታ ነህ። ዘይ ትልቅ ነህ አንተ ትልቅ፣ እሱ ትልቅ ነው። ትልቅ ጌታ ትልቅ፣ እሱ ትልቅ ነው። ትልቅ ዘይ ሻክረበላማንታራባዣ ዳላቦሮቦስ እግዚአብሔር ትልቅ ነው። Say ሃሌሉያ። የተለቀብሽ ምንድን ነው? የተለቀብህ ነገር ምንድን ነው ወገኔ? ዛሬ እግዚአብሔር ትልቅ ነው በሉት እስቲ። እርሱ ብቻ ትልቅ ነው። ሃሌሉያ። የእኛ ጌታ እሱ ብቻውን ትልቅ አምላክ ነው።
ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አንተ ትልቅ ነህ በሉት እስቲ። በቃ ማንንም አናተልቅም ዛሬ፣ እርሱን የሰራዊት ጌታ እግዚአብሔር እናተልቀዋለን። እስኪ ሰይ ሃሌሉያ። እሱ ትልቅ አምላክ ነው። ወገኖቼ share አድርጉት። የማሰማችሁ ምስክርነት አለ። ለብዙዎች ይሄ እውነት መድረስ አለበት። የኔ አይምሮ ሊሸከመው ከሚችለው በላይ። ሰይ ሃሌሉያ። እግዚአብሔር ትልቅ፣ በዘመናት መካከል እንደ እግዚአብሔር ያለ ማንም የለም። ከሚችለው በላይ ትልቅ ነው በሉት እስኪ።
የኔ አእምሮ ሊሸከመው
ከሚችለው በላይ።
ኦ ትልቅ ነህ አንተ።
እሱ ትልቅ ነው።
አንተ ትልቅ
ጌታ ላክራባዳላ ማንዳላ
ኦ ትልቅ ነህ አንተ።
አንተ ትልቅ ነህ። አባቶቼ አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ ትልቅ ነው። ስለ አንቺ የሞተው፣ ስለ አንተ የሞተው እርሱ ትልቁ ጌታ ነው። ሃሌሉያ። እርሱ ኤልሻዳዩ ጌታ ነው። እርሱ አዳኙ ጌታ ነው። ሃሌሉያ። ትልቅ እግዚአብሔር ነው ወገኖቼ። ማንን ነው ያተለቀሽው ያተለቅሽው? ማንን ነው የፈራሽው? የፈራሽው ማንን ነው? ትልቁን እግዚአብሔርን ነው? ችግር ነው? መከራ ነው? ሰዎችን ነው? ትልቅነቱን ያላየ ማን ነው? ያላየ ማን ነው? ትልቅነት ያልሰማ ማን ነው? ያልሰማ ማን ነው? ያልሰማ ማን ነው? እኔ ሳይቻለው ትልቅነትህን
ከሁኔታ በላይ አንተ መብለጥህን
እኔ እኮ አይቻለሁ ትልቅነትህን። ሰይ
ከነገሮች በላይ
አንተ ትቻለው ትልቅነት ከሁኔታዎች አንተ መብለጥህን። አንተ እኮ እጅግ ትልቅ ነህ። አንተ እኮ እጅግ ትልቅ ነህ። ሃ ሻፕሬማን ታራጃ ዳላቦሮቦሲያ። እግዚአብሔር ትልቅ፣ የሚያስፈራ አምላክ፣ የማይደፈር ጌታ ስፍራ በክብር ያለኸው ምስጋናዬ ይኸው፣ ምስጋናዬ ይኸው። በሰማዩ ስፍራ በክብር ያለኸው አምልኮዬ ይኸው፣ አምልኮዬ ይኸው። አይመረመርም ከፍ ማለቱ የሱ ልቀቱ ጌታዬ፣ አይመረመርም ተወዳዳሪ አቻ ማለቱ ጌታዬ። ሆራ ባዣዳላ ሞንታራባሲያ ቁንጅና ድምቀት ማማሩ ጌታዬ። ሻፕሬሜንታላባላባላባላባላ ጀደሌቦሲያ። ሃሌሉያ፣ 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 ሃሌሉያ። Say ሻክራ ባላባላ say ሃሌሉያ። እግዚአብሔር ትልቅ ነው። እመርም
የርኅራኄው
ምሕረቱ ጌታቱ
አይመረመርም
ቸርነቱ ማለቱ ጌታ
ይቅር ጥልቀቱ
ወርዱ ስፋቱ ጌታዬ አይመረመርም። መውደዱ ዳኝነቱ ጌታዬ። ሃሌሉያ፣ ሃሌሉያ፣ say ሃሌሉያ። ሄያባ እናመሰግንሃለን፣ እናከብርሃለን። አንተ ቅዱስና ንጹሕ የሆንክ ጌታ ነህ። ሰይ ሃሌሉያ፣ ክብር ላንተ ይሁን። የኔ አእምሮ ለሚሸከመው ከሚችለው በላይ። ሰይ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ኤልሻዳይ ነው። እግዚአብሔር አዶናይ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። ትልቅ የሆነ ጌታ ኢየሱስ ክርስቶስ ጌታ ነው። ከሚችለው በላይ። ሰይ ትልቅ ነህ፣ ኦ ትልቅ ነህ። ላክረበለበለበለበ ዠደለቦረቦስ ያላ ፕሬማንታላ ባላቦራ። እግዚአብሔር ትልቅ ነው እህቴ፣ በአንቺ ህይወት እርሱ ትልቅ ነው። ትልቅ እርሱ ትልቅ ነው። ሰይ ሰይ አምላክሽ ትልቅ ነው። ሰይ እግዚአብሔር ትልቅ ነው። ሰይ ዛሬ ትልቅ ነኝ ያለው ይዋረዳል። ሰይ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ትልቅነቱ ያላየ ማንም ያላየ አለ ወይ ትልቅነቱን? ትልቅነት ሰይ አይቻለሁ። ሞንቶሮቦስ ያላ ክሬማንታላባላባጃዳላቦሮቦሳ ይቻለ ትልቅነት ከሁኔታዎች መብለጥህ። ሰይ እግዚአብሔር ትልቅ ነው። እሱ ትልቅ ነው። እርሱ ትልቅ ነው። ሰይ የዘላለም አምላክ የሁሉ ፈጣሪ ሄያ የዘላለም ዙፋን የዘላለም ኗሪ የዘላለም አምላክ ነፍሴ ታከብርሃለች። ሄይ ታከብርሃለች፣ ነፍሴ ታከብርሃለች። የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ። ሰይ አይመረመርም ከፍ ማለቱ የሱ ልቀቱ። ሰይ ረመርም ተወዳዳሪ አቻ ማጣቱ ጌታ ሆ ውበት ቁንጅና እግዚአብሔር መልካም፣ እሱ የሚያስፈራ፣ እሱ ጀግና የሆነ ጌታ፣ የማይደፈር፣ የማይቀለድበት፣ የማትለምደው፣ የማታስለምደው እግዚአብሔር። ሰይ ሃሌሉያ። ክብር የተገባው እግዚአብሔር፣ ምስጋና የተገባው እግዚአብሔር። ፈርተኸው ተቀድሰህ ልትኖርለት የተገባ እግዚአብሔር፣ ተንቀጥቅጠህ ልታመልከው የተገባ እግዚአብሔር፣ ንጹህ እግዚአብሔር። Try it. God bless you, okay? Thank you. Say, አመሰግንሃለሁ።
አይመረመርም
የርኅራኄው አይቀለድም፣ የምሕረቱ ላይ
ብዛት አይመረመርም ቸርነቱ ይቅር
አይመረመርም። ቸርነቱ ማለቱ ጌታዬ ውይ መረመርም
ፍቅሩ ጥልቀቱ
ጌታ ስፋቱ ጌታዬ።
አይመረመርም።
ሃሌሉያ፣ ሃሌሉያ። አንተ ቸር ነህ እግዚአብሔር፣ አንተ መሐሪ ነህ። አቤት እግዚአብሔር ምሕረት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰይ። የኔ አይምሮ ሊሸከመው ከሚችለው በላይ።
ትልቅ ነህ።
ሰይ፣ የኔ አይምሮ ሊሸከመው ከሚችለው በላይ። ሰይ፣ ሃሌሉያ። እሱ ትልቅ።
አንተ ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ።
ሰይ።
አንተ ትልቅ።
እግዚአብሔር ትልቅ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም።
እግዚአብሔር ትልቅ ነው።
እግዚአብሔር ትልቅ ነው።
እግዚአብሔር ትልቅ ነው።
ሰይ።
አምላኬ ትልቅ ነው።
ሃሌሉያ። አባት ሆይ አመሰግንሃለሁ፣ አከብርሃለሁ። ነትን
ያላያለ ወይ?
ያላያለ ወይ? ያላያለ ወይ? ትልቅነት ያልሰማለ ወይ? ያልሰማለ ወይ? ያልሰማለ ወይ? እኔስ አይቻለሁ ትልቅነትህ
ከሁኔታ በላይ
አንተ መብለጥህ ይቻለ።
ትልቅነት ከሁኔታ
ሰይ። አንተ መብለጥህ እጅግ ትልቅ ነህ፣ እጅግ ትልቅ ነህ። ሰይ።
እጅግ ትልቅ ነህ።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሰይ። አምላክ የሁሉ ፈጣሪ።
በዘላለም ዙፋን
ሰይ። የዘላለም ኗሪ፣ የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የዘላለም ሰይ ታከብርሃለች፣ ነፍሴ ታከብርሃለች።
ነፍሴ የዘላለም አምላክ
ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። ሃሌሉያ። ታከብርሃለች፣ ነፍሴ ታከብርሃለች፣
ነፍሴ
ታከብርሃለች።
ነፍሴ።
ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። የሰራዊት ጌታ እግዚአብሔር እናመሰግንሃለን። የምድር ሁሉ ፈጣሪ የሆንክ፣ መልካም የሆንክ አባት፣ በምህረት የታወቅክ፣ በቸርነት የታወቅክ፣ በይቅርታ የታወቅክ እግዚአብሔር፣ የምህረት ብዛት ጥልቀቱ የማይታወቅ፣ እንደዛው ደግሞ የምትባላም እሳት የሆንክ፣ የምታስፈራ፣ ክብርህን ለማንም የማትሰጥ ቅዱስ የሆንክ እግዚአብሔር፣ የአባቶቼ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ ዛሬም የኔ የእህቶቼ አምላክ እጅግ አድርገን እናመሰግንሃለን። ክብሩን ሁሉ ለአንተ እንሰጥሃለን። ያንተን ታላቅነት፣ ያንተን ክብር ያላየ ያልሰማ የለም። አቤቱ እግዚአብሔር ሆይ ክብር ላንተ ይሁን። በሰማይ በምድር ክብር ላንተ ይሁን። በሰማይ በምድር ክብር ላንተ ይሁን። እስትንፋስ ያለው ሁሉ የእግዚአብሔርን ክብር ያውራ ተብሎ እንደተጻፈ አቤቱ እግዚአብሔር ያንተን ክብር እናወራለን። ዛሬ ደግሞ እግዚአብሔር ሆይ እድሜ ጨምረህልን ሊመጣ ካለው ጨለማ፣ ሊመጣ ካለው ክፉ ነገር ልታስመልጠን ያለ ቅዱስ እግዚአብሔር ሆይ በቃል ልትናገረን መንፈስ ቅዱስ ስለመጣ በጌታ በኢየሱስ ስም እናመሰግናለን። ልጠቅም ያለው ህዝብ ስላለ፣ የሚሰማ ስለሚጠቀም፣ criticize የሚያደርግ የሚተችና ተሳዳቢ ግን ወየውለት እንደሚለው ቃል አቤቱ እግዚአብሔር ሆይ እንደ ሊዲያ ልባቸውን እንድትከፍት እንዲያስተውሉ በጌታ በኢየሱስ ስም ጸለይኩኝ። የምትናገረውን ቃል ሰምተን ገንዘባችንን እንድናደርግ በጌታ በኢየሱስ ክርስቶስ አባት ሆይ ልባችንን እንዳንዘጋ፣ ትዕቢት እንዳይዘን በኢየሱስ ክርስቶስም ጸጋ እንዲያግዘን እኔ ጸለይኩ። የጠላት ሀሳብ፣ የክፉ ሀሳብ፣ መርገም፣ አጋንንታዊ ከሰዎች ጀርባ ያለ የክፉ የእግዚአብሔር እውነት እንዳይነገር distract ያደርግ የሚመጣ የጨለማ ኃይል መስመሩ የተቆራረጠ ይሁን። እውነት ነህና እውነትን ትናገራለህ። እውነት ደግሞ አርነትን ያወጣል። አባት ሆይ የልባችን ሀሳብ ሳይሆን የልብን ሀሳብ አልፈህ እንድትናገር እኔ ባሪያህን ተጠቀም። ህዝብን የልቦና አይኑ እንዲከፈት እኔ በኢየሱስ ስም ጸለይኩ። ክብሩን ሁሉ ጠቅልለህ አንተ ውሰድ። የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ ተብሎ እንደተጻፈ አባት ሆይ ለአንተ ክብር ሁሉም ይዋል። ተመስገን በምትወደው ልጅ በኢየሱስ ስም አሜን። ሰላም ለእናንተ ይሁን የአባቴ ብሩካኖች፣ እንዴት ዋላችሁ? ሁሉ ሰላም፣ ሁሉ ደህና። እኔ የሚገርማችሁ ነገር ዛሬ በጣም የሚያስደንቅ ነገር ገጥሞኛል። የሚያስገርም የሚያስደምም ነገር ገጥሞኛል። የገጠመኝ ደግሞ ምንድን ነው? የእግዚአብሔር ምሕረትና ጸጋ የሚባለው ነገር፣ ጸጋው እንዴት እያገዘኝ እንዳለ፣ ጸጋው በድካሜ ላይ ኃይል እየሰጠኝ በብዙ መንገድ እየረዳኝ ዛሬ ላይ መቆሜ፣ እግዚአብሔር በውስጥ ያስቀመጠውን ሸክም እጭ ምን አገባኝ ለማን ብዬ ነው ይሄን የማደርገው የማልልበት ከጎኔ ሆኖ ጸጋው ሲያበረታኝ እጁ ሲረዳኝ ዛሬ አየሁኝ። በእውነት ዞር ብዬ አየሁና እግዚአብሔር ሆይ በእውነት ጸጋህ ረዳኝ። የአንተ ጸጋ ባይረዳ ኖሮ ሰው ለራሱ ለራሱ ዘመድ የማይሆንበት ጊዜ ነው። ጸጋህ ረድቶኝ ጉልበት ሰጥተኸኝ በእውነት ስለረዳኝ አመሰግናለሁ። ሁሉም ባንተ ሆነ ብዬ እግዚአብሔርን አመሰገንኩኝ። በእውነት በነገሮች ሁሉ ላይ ባለኝ ፕሮግራም ላይ አብራችሁኝ የቆማችሁ ሰዎች በእውነት የሰማይ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስም በሰማያዊ በምድራዊ በረከት ይባርካችሁ። ብድራታችሁን ከሰማይ ዘንድ ትቀበላላችሁ። አንድ ነገር ግን ዛሬ በድፍረት ልናገር ውስጤ ስለሞላ አንድ ማስታወቂያ እናገራለሁ። ማንም ሰው እግዚአብሔር ያሳሰበውና እግዚአብሔር የረዳ ሰው ብቻ ፀሐይ ይሄንን ነገር አደርጋለሁ ብሎ በ inbox contact እንዲያደርገኝ እጠይቃለሁኝ። ማለትም ውስጤ ስለሞላ ነው በድፍረት መጥቼ የምጠይቃችሁ። ያላሳሰባችሁ ሰዎች አትገደዱም። ያሳሰባችሁ ሰዎች ግን ይሄን ነገር ላረግ ፍቃደኛ ነኝ ብላችሁ contact አድርጉኝ። ማለትም ያለፈ ጊዜ እንዳሳየዋችሁ ወደ 100 ኪሎ ልብስ አዘጋጅቻለሁ። ወደ አምስት ሻንጣ ልብስ አዘጋጅቻለሁ እና ትናንትና ካርጎ የሚያደርግ ሰው መጣና፣ ያው ታውቃላችሁ አንዳንድ ሰዎች Europe ም አረብ ሀገርም ያላችሁ ሰዎች ኪሎ ከ100 ኪሎ በላይ ሲሆን የሚላክበት መላኪያው በጣም ይቀንሳል። ባችሁ ኪሎ ከ100 ኪሎ በላይ ሲሆን፣ ከ100 ኪሎ በላይ ሲሆን የመላኪያው ሂሳብ ይቀንሳል እና 20 ኪሎ more መጨመር አለብሽ። ከ100 ኪሎ ውጪ 20 ኪሎ ወይ ልብስ ወይ ጫማ፣ የተለያዩ ነገሮች 20 ኪሎ የሚሆን ብትጨምሪ በጣም big different ነው ያለው እና ከ price ኡ ይህንን 20 ኪሎ አንዳንድ ልብሶችን ለሰዎች ለመግዛት ወይም ደግሞ በዚህ ያለው ነገር መላኪያ support አደርግሻለሁኝ። ይህንን መላኪያ እስከ 300 እስከ 400 ፓውንድ፣ 400 ፓውንድ ነው የጠየቀኝ እና 120 ኪሎ ቢሆን 20 ኪሎ ይቀንሳል ስላሉኝ ያ ለማንም አይደለም፣ ለሚስኪኑ ለድሃው ህብረተሰብ የሚውል ነው፣ ለእግዚአብሔር ህዝብ የሚውል ነው። በቃ እግዚአብሔርን ተስፋ ለሚያደርጉና በዚህ ነገር ላይ አብሬሽ ቆማለሁኝ፣ ይህንን ነገር እኔ እሸፍናለሁ የምትሉ ሰዎች ካላችሁ please በጌታ ፍቅር confirm እንድታደርጉኝ መንፈስ ቅዱስ ስላለኝ ነው ይህንን ነገር እዚህ ጋር አምጥቼ ለእናንተ share ላደርጋችሁ። እግዚአብሔር ምን ይታወቃል፣ በዚህ መንገድ blessing ላደርጋችሁ፣ ለምን የሚሰጡ የተባረኩ ናቸው ስለሚል ለምን እኔ ብቻ መታገል የለብኝም እና ስለዚህ በዚህ ነገር ላይ አብሬሽ ቆማለሁ የምትሉ ሰዎች ካላችሁ please በጌታ ፍቅር አሳስባችኋለሁ። የሰማችሁ አይ አያገባኝም ብላችሁ ካላችሁ እግዚአብሔር ከሌላ ቦታ መዳንን ወይም ደግሞ መርዳትን ያደርጋል።
እስካሁን ድረስ በተለያየ ነገር እጃችሁን የዘረጋችሁልኝ ሰዎች በእውነት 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 ነው ምላችሁ፣ ማንንም አይደለም ማከብረው። እግዚአብሔር ራሱን ተማምኖ ሰዎችን የራሱ የሆኑ ሰዎችን ተማምኖ ሰዎችን አስነሳልሻለሁ አብረውሽ የሚሰሩ እንዳለ በጥቂቱም ቢሆን ከኔ ጋር የተነሱ፣ በእውነት ኑሯቸውን share ያደረጉ የሚያስደንቁ ሰዎች ከኔ ጋር ስለተነሱ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔርን አከብራለሁ። ክብር ለኢየሱስ ይሁን። ማናችሁም ይሄ ለእናንተ የተላከ እንግዲህ የእግዚአብሔር ደብዳቤ ነው። ማናችሁም ባላችሁበት ቦታ ፀሐይ አብሬሽ ቆማለሁ የምትሉ ካላችሁ፣ የእግዚአብሔርን ሀሳብ አብሬ እሰራለሁ የምትሉ ካላችሁ contact አድርጉ። ኢየሱስ ክርስቶስ ጌታ ነው። ከዛም ሲቀጥል ደግሞ ምስክርነት አለኝ። አንድነት ለምንድና ምስክርነት ቢባል እዚህ ሀገር አንድ ሰው ወንጀል ሰራ ወይም ደግሞ ወንጀል አደረገ ሲባል ምስክርነት evidence የሚባል ነገር አለ። Especially በምድር ላይ ያሉ የነገስታት ወይም ደግሞ የምድር አሰራር ወይም ደግሞ የምድር ገዢዎች አንዳንድ ነገሮችን most of ግማሽ በግማሹን የሚጠቀሙት ከመጽሐፍ ቅዱስ ውስጥ ወስደውት ነው። በቃ መመሪያቸው በመጽሐፍ ቅዱስ የሚመሩ ናቸው። መጽሐፍ ቅዱስ እንደሚለው ነው። እሙዬ እሺ፣ ጌታ ዘመንሽን አብዝቶ ይባርክ። ደውይልኝ። እና ምንድን ነው evidence ይላል። ስለዚህ እግዚአብሔር ውሸትን አይወድም። እግዚአብሔር ከውሸት ጋር አይተባበርም። እግዚአብሔር አመፀኛ አምላክ አይደለም። እግዚአብሔር ንፉግ አምላክ አይደለም። ጠዋት አንድ ቦታ እየሄድኩኝ እያለ traffic light አስቆመኝና በሚገርም ሁኔታ በእውነቴን ነው የምላችሁ ያ ድምፅ ወደ ውስጤ ሲመጣ እንደውም ዝም ብዬ ፎቶግራፍ አነሳሁት። በሚገርም ሁኔታ እዚህ traffic light ላይ ቆመን፣ እዚህ traffic light ላይ፣ ይሄ traffic light ነው፣ drive እያረኩኝ የ traffic light ላይ ቆሜ እያለሁኝ ጌታ ወዲያውኑ ድምፅ አመጣና ወደ ውስጤ በ traffic light ኦች ያስተምረኝ ነበረ። ምንድን ነው? Traffic light ኡ red አብርቷል፣ ቀይ መብራት አብርቷል። በዛ መካከል ስር ያንን ቀይ መብራት ያበራውን ጥሶ የሚያልፍ ሰው ካሜራ ስላለ ታርጋ ቁጥሩ፣ ሰዓቱ፣ እያንዳንዱ ነገር detail ኡ ተይዞ ህግ ቅጣት ይወስድበታል። በዛን ሰዓት ይገርማችኋል፣ በመኪና በዛ በ traffic ኡ light ላይ የተደረደሩት በጣም የሆኑ cheap የሆኑ መኪናዎች አሉ። በጣም brand ያላቸው መኪናዎች አሉ። አውዲ አለ፣ BMW አለ። በቃ የሌለ የለም። ይሄ ማለትም በቃ cheap የሆኑ በጣም expensive የሆኑና በመካከል በጣም expensive የሆነ ጃጓር የሚል በጣም ትልቅ መኪና ነው። ሲታይ ራሱ በቃ modern የሆነ መኪና ነው። መጣ፣ ገባችሁ? መጣ። ያ ሰው በህጉ መሰረት ጥሶ ያን red light አልፎ ሊሄድ አልቻለም። እዛ መኪና ከተደረደሩት መኪና የእሱ መኪና ሂሳብ በጣም high ነው። ሲታይ ያስታውቃል። የበር መክፈቻው እንኳን handle የለውም። በቃ መያዣ የለውም። እንዲህ መያዣ የለውም። በቃ በ remote ይክፈተው በምን ብቻ አላውቅም። ድንኳን ነው የሚመስለው። በጣም ትልቅ ነው። ልክ ግዙፍ እንደሆነ piece of metal ነው። ግን እሱ በጣም expensive ስለሆነ የ private ምንድነው ስሙ ታርጋ ስላስቀመጠ እሱ በጣም በቃ rich ስለሆነ ይለፍ የሚል ህግ አልመጣለትም። ከፊት ለፊቱ ያለችዋ ትንሿ መኪና ፈቅዳ ካላሳለፈችው ማለፍ አይችልም። እኔ ትልቅ መኪና እኮ ነኝ፣ እኔ እኮ ትልቅ ነኝ፣ ከአንቺ እንደምበልጥ አታውቂም እንዴ? አሁን ማለፍ አለብኝ ብሎ ያቺ ከፊት ለፊቱ የቆመችው የ500 ብር መኪና ብትሆን ያቺን መኪና አልፏት መሄድ አይችልም። ለህጉ ተገዝቷል። እኩል ህግ ወጥቷል። ገባችሁ? ለመንገዱ ለዛ መንገድ እኩል ህግ ነው የወጣው። በመንገዱ ላይ road tax የከፈለ፣ MOT የከፈለ፣ ኢንሹራንስ ያለው፣ ሁሉ ነገር ያለው ሰው በዛ ህግ ነው የሚሄደውና መንፈስ ቅዱስ ያስተምረኝ ነበረ። በቤቴ ያሉት ነቢያት ቢሆኑም፣ ፓስተሮች ቢሆኑም፣ ወንጌላውያኖች ቢሆኑም፣ ዲያቆናት ቢሆኑም፣ ቤት አጽጂው ቢሆኑም እኩል ናቸው። አንዱ ከአንዱ የሚበልጥበት price አልተገዛም። የተገዛው በክርስቶስ ኢየሱስ ደም ነው። ገባችሁ? ያለ ህግ አልፌ እቺ እዚህ ጋር ያለችውን ሚስኪኗን የ500 ብሯን መኪና ከኋላ የቆመው ጃጓር ወይም 300 ሺህ 400 ሺህ ብር ያወጣ መኪና ቢሆን jump አድርጎ እነ ፈራሪ የሆኑ ምናምን የሆኑ የፈረስ ታርጋ ይለጠፍባቸው የአህያ ብቻ ፈርዋሪ ነኝ ወይም ደግሞ አስፈሪ ነኝ ብሎ piece of metal ስሙን ቀይሮ ቢመጣ 500 ብር መኪና ከፊት ለፊቱ ካለች jump አድርጓት ደፍጥጧት ማለፍ አይችልም። ለህጉ ይገዛል። ገባችሁ? እኩል ነው የተገዙት። እኩል ህግ አላቸው። እኩል ይጠየቃሉ። ስለዚህ please የእግዚአብሔር ህዝቦች እንድታውቁ የሚፈልገው ነገር አለ እግዚአብሔር። አንዳንድ እግዚአብሔር ህዝቦች ራሳችሁን የበታች አርጋችሁ የምታዩ ሰዎች አላችሁ።
ከእናንተ ይልቅ ነቢያቶች የበለጡባችሁ የምትመስሉ፣ ከእናንተ ይልቅ ፓስተሮች በእግዚአብሔር ዘንድ ቦታ ያላቸው የሚመስላችሁ፣ ከእናንተ ይልቅ ወይም ደግሞ አስተማሪ ነኝ ወይም ደግሞ እንደዚህ ነኝ ብሎ ራሳቸው ታፔላ የለጠፉ ወይም ደግሞ እግዚአብሔር ታገለግለኛለህ ባሪያ ነኝ። ማንን ነው የሚያገለግለው? የእግዚአብሔርን ሕዝብ ነው የሚያገለግለው። እንደ እግዚአብሔር ሀሳብና ፍቃድ ሰዎችን ወደ እግዚአብሔር ወደ ኢየሱስ ክርስቶስ ሙላት የሚያሳድጉ እንጂ ወደ እነሱ ሙላት ሊያሳድጉ አይደለም። ስለዚህ እኩል value እንዳለ ሕዝቤ ሆይ እወቅ ይልሃል። ህዝቡ ማንነቱን ያላወቀበት ጊዜ ነው። የተቀባው ነኝ፣ የተጠራው ነኝ፣ የተለየው ነኝ፣ የተለቀለኩ ነኝ፣ አማካሪ ነኝ፣ መካሪ ነኝ በሚል principle አንተ ራስን የበታች አድርገን እንዳትቆጥር እኩል ህግ ነው ያለው፣ እኩል ነገር ነው ያለው ይላችኋል የጌታ መንፈስ። ስለዚህ ትናንትና መንፈስ ቅዱስ ከትናንትና ወዲያ ተቀደሱ በሚል እግዚአብሔር በአንዲት እህት በሚገርም ሁኔታ እሷ ጋር እኔ ምንም አልተነጋገርኩም፣ እንድታገለግል መድረኩን ከከፈትኩላት በኋላ እግዚአብሔር የሚላትን የምትል እህት ናት ተናገረች። በዛን ሰዓት ደግሞ አንዲት እህት ለንደን ላይም ተመለሱ እያለች similar message ትናገር ነበር እህቴ ዳጊ። ሁለቱ እንደዛ። ከዛ ቀን ላይ ማለዳ ላይ ደግሞ እኔ ስጸልይ የመንፈስ ቅዱስ ተመለሱ የሚል መልእክትን ነበረ እኔ በጽሁፍ ነው ያስተላለፍኩት። ከዛ እግዚአብሔር ብዙ እህቶችና ወንድሞች የርኩሰትን እንደምታዩ ተናገረ እግዚአብሔር። አንዲት እህት በጋህድ ራሷን ገልጣ ንስሐ ገባች። ሁለት ሰዎች ንስሐ ገቡ። ኢየሱስ ክርስቶስ ጌታ። ትናንትና ደግሞ ብዙ እህቶችና ወንድሞች ርኩሰትን ራሳችሁ በማድረግ ትዳራችሁ የተዘጋ ወንዶች ብትሆኑ ሴቶች ብትሆኑ እግዚአብሔር በማይከብርበት አበሻ ሲባል የምትወዱት ልክ እንደ ጨለማ ልጅ ድብብቆሽ ህይወት ነው። ክርስትና አኩኩሉ አልነጋም ነጋ የምትለው የህፃናት ጨዋታ አይደለም። ክርስትና ኢየሱስ ክርስቶስ የሞተለት፣ የክርስቶስ ደም ያለበት፣ ትንሣኤ ያለበት፣ ህይወት ያለበት ነው። ገባ? ብትኖር ህይወትን የምታይ፣ እምቢ ብትል ግን ሰይፍ የምትበላበት ነው። አይቀለድም። የምትቀልዱበት ህይወት አይደለም ክርስትና። ስለዚህ አበሻ የሚወደው ውሸትና ውሸት ነው። እውነት ደግሞ ክርስቶስ የሚወደው ደግሞ እውነት ነው። እውነት ማን ነው? ኢየሱስ ክርስቶስ ነው። በውሸት ምክንያት ብዙዎች ወደ እግዚአብሔር መንግስት መምጣት ሲገባቸው ዛሬ ኢየሱስ ክርስቶስ እኮ የማንም ቦርጩ አብጦ ልብስ ቀይሮ ሶፋ ቀይሮ ሃሌሉያ ብሎ ስለጮኸ ስለጨፈረ ለዛ አይደለም። ኢየሱስ አብ ሁል ጊዜ አባት ወይም ደግሞ ኢየሱስ ክርስቶስ ጥማቱና ረሃቡ ዓለምን በክርስቶስ ኢየሱስ መጠቅለል ነው። መቼ ነው ይሄ የቅዱሱ ወንጌል በዓለም ደረጃ የሚደርሰው? ኢየሱስ ክርስቶስ ጌታ ነው። ቅድስና ሲባል ደግሞ አንዳንዶቻችሁ በ inbox የተናገራችሁኝ ክርስቲያኖች፣ እኔ ፀሐይ አልፈራችሁም። ምፈራው የሰማይ አምላክ እግዚአብሔርን ብቻ ነው። እግዚአብሔር የሚለኝን ለማለት አልፈራም። ለምን? የምትከፍሉኝ ነገር አይቀርብኝማ። ምን ትከፍሉኛላችሁ? ምንም የምትከፍሉኝ ጉዳይ የለም። ወድጄ ፈቅጄ ራሴን እየጎዳሁ ቤቴን እየጎዳሁኝ የማገለግል የእግዚአብሔር ባሪያ ስለሆንኩ ገባችሁ? እውነትን ላይናገሩ እዛ ቤተ ክርስቲያን ስር ከሚሰጣቸው ገንዘብና ቦታ እውነትን እፍን አድርገው ያስቀመጡ ወየውላችሁ እናንተ ሆዳሞች፣ ነግራችኋለሁ። በ inbox ብዙ ክርስቲያኖች አንዳንዶቻችሁ ተነስታችሁ አፋችሁን ያላቀቃችኋላችሁ። ስለ ቅድስና ተመለሱ ተብሎ ሲሰበክ ለምን እንደዛ ብለሽ ተናገርሽ? ለምን እንደዛ አልሽ? የኃጢአት ተባባሪዎች ገባችሁ? የኃጢአት ተባባሪዎች ዋጋችሁን ትከፍላላችሁ። ኢየሱስ ክርስቶስ ጌታ ነው። ባላችሁ ዘመን ላይ ባላችሁ ጊዜ ላይ እውነትን የማትናገሩ እናንተ ሸቃጮች፣ አንተ ወንድም እዚህ ጋር ተሳዳቢ ያጋንንቱ ምላስ ያለባችሁ ከስር ከስር ልክ እንደ ፍርፋሪ የለመዳችሁ ልበላችሁ፣ በቃ ልክ እንደዛ የወደቀን ነገር የምትወዱ እውነትን የማትፈልጉ፣ እውነት ግን ነፃነትን ያወጣል። ዛሬ ብዙ እህቶች፣ ዛሬ ብዙ ወገኖች በእነዚህ ሰዎች ምክንያት ቤተ ክርስቲያን በተቀመጡ ማቴዎስ 23 ላይ የተጻፈውን ቃል ለኦርቶዶክስ ከመጥቀስ ቤታችን ያሉ አገልጋዮች ለእኔ ነህ ብለህ ልትወስድ ይገባል። ማቴዎስ 23 ምንድን ነው የሚለው? ቀሚሳቸውን ያስረዝማሉ፣ በምሳ ከበሬታ ቦታ አባ አባን መባል ይወዳሉ። አዎ አሁን ቀሚስህን ባታስረዝም ሱፍህን ቀይረህ አገልጋይ የእግዚአብሔር ሰው መባል የምትወድ ክርስቶስን የማታሳይ ዘራፊ እህትህ ወይም ወንድምህ ወድቆ ወይም ጥሎ ሲሄድ በክርስቶስ ኢየሱስ የዳነችው እህት ቤት ወድቃ ስትቀር ባንተና በአንቺ ምክንያት ዞር ብላችሁ የማታዩ ይፈረድባችኋል። ለዚህ ነው እነሱም አይገቡም የሚገቡትን አያስገቡም አለ ማቴዎስ 23 ላይ ሄዳችሁ አንብቡ። እናንተም አትገቧትም። ከቶ አላወቅኳችሁ ማናችሁ? እውር ብታበራ፣ ሽባ ብተረትር፣ ታምራት ብትደረድር፣ ቴሌፎን በእፍ ብለህ ብትከፍት የቴሌፎኖችን አሁንማ የሚያስደምሙ ነገሮች ነው። ቴሌፎኑን እንዳሉ password ኡን እፍ ብሎ password ኡን ከፈተ። ይሄ አይደለም የአብ ዓላማ። ይሄ አይደለም ክርስቶስ የሞተለት። ለእንቆቅልሽ ለድራማማ ከሆነም Got Talent፣ Britain Got Talent ላይ መሄድ ነው። Britain Got Talent ላይ ስንሄድ እኮ ወረቀቱን ተነስቶ እርግብ ያደርጉታል። ይሄ ነው የሚደንቃችሁ? ይሄ አይደለም የሚደንቀው። እግዚአብሔር የሚፈልገው የህይወት ጉዳይ ነው። የሚድኑት ነፍሳት ነው ግድ የሚለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ብዙዎቻቸውን ወግታችሁ ያስቀራችሁ እናንተ አገልጋዮች ዛሬ ንስሐ ግቡ ይላችኋል። አንተ ዘማሪ፣ አንተ ፓስተር፣ አንተ ነቢያት፣ አንተ ዲያቆን፣ በጌታ በኢየሱስ ክርስቶስ ስም ዛሬ ንስሐ ግቡ። ዛሬ የንስሐችሁ ጊዜ ነው። ዛሬ የመመለሳችሁ ጊዜ ነው። ባትመለሱ ወየውላችሁ። አቤት ውርደታችሁ፣ አቤት ማፈራችሁ፣ አቤት በሰው ስትታዩ ከረባት ትቀያይራላችሁ። በሰው ስትታዩ ልብስ ትቀያይራላችሁ። በሰው ስትታዩ ቅላጼያችሁን አሳምራችሁ ትናገራላችሁ። በእግዚአብሔር ፊት ግን ውይ የተባለላችሁ ወየው። ራስን ታውቃለህ። ተመልሰህ ንስሐ ግባ። ስንት እህቶቻችንን ሽባ አድርጋችሁ ያስቀራችሁ። በአረብ ምድር ብዙ እህቶች በቤተ ክርስቲያን ትተው የተቀመጡ፣ በስዊድን ብዙ እህቶች ጌታን ትተው የተቀመጡ፣ በስዊዚላንድ፣ በጀርመን፣ በተለያየ ስፍራ ብዙ ክርስቲያኖች እምቢ ብለው ጓዳ ተቀምጠው የተቀመጡ ብዙ እህቶችና ወንድሞች አሉ። ስለዚህ ተመለስ። አሁን የንስሐ ጊዜ ነው። ተመለሱ። የእግዚአብሔርን ህዝቦች ንስሐ ጠይቁ። ህዝቡ ይሄ ቅዱስ ህዝብ ነው። ስለዚህ እግዚአብሔር ህዝቤ እያለ ነው የሚናገረው። ህዝቡን በጽድቅ ልታገለግል፣ ህዝቡን በቅድስና ልታገለግል፣ ህዝቡን ክርስቶስን ልታሳይ እንጂ ዝሙት ልታለማምደው፣ ዝሙትን ልታቀምሰው፣ ዝሙትን ውስጡ ልትሰድለት አይደለም። ተጠንቀቅ። እርኩሰታችሁ ጽዋው ሊሞላው ጥቂት ነው የቀረው ይላችኋል የጌታ መንፈስ። ተነሱ። የሳኦል መንፈስ እንዳያገኛችሁ የተቀባውን አትንኩት። ሳኦል ተቀብቶ ነበረ። ዛሬ ግን ሳኦልን ምን ይላል? ለቀባሁት ለሳኦል ተጸጸትኩ አለ እግዚአብሔር። ተጸጸትኩኝ፣ ተጸጸትኩ። አንቺ ማነሽ? እኔ ፀሐይ አካሉ የክርስቶስ ኢየሱስ ባሪያ እውነት ተናጋሪ እባላለሁ እህቴ። አንቺም ልክ በእንደዛ ልምምድ ስር ካለሽ፣ የሚያማግጥሽ ፓስተር ካለ፣ የተለማመድሽው ነገር ካለ ንስሐ ግቢ፣ ንስሐ ግቢ። ገባሽ? ንስሐ ግቢ። ይሄ ልክ እንደ ጨው አሞሌ የሆነ ነገር መላስ የለመዳችሁ ሰዎች፣ ኃጢአትን የተለማመዳችሁ፣ ኃጢአትን እየቀመሳችሁ ያላችሁ ዋጋችሁን ታገኛላችሁ፣ ዋጋችሁን ታገኛላችሁ። ስለዚህ ተመለሱ። ዛሬ ትናንትና ባስተማርኩት ትምህርት መዓት ምስክርነት መጥቶልኛል። በጽሁፍ የመጣው ምስክርነት በጽሁፍ ስጨርስ ታጋረጋዋለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። አሁን ግን አንዲት እህት የመሰከረችውን ምስክር ከራሷ አንደበት ትሰማላችሁ። ሰው ምስክርነት ሲመሰክር ወይ የቤታችን ጓዳ፣ የምን ጓዳ ነው? ጌታ ኢየሱስ ክርስቶስ እኮ አደባባይ ራቁቱን እኮ ነው የተንጠለጠለው። አደባባይ ጓዳ ሞትልሻለሁ አላለም። ሁሉ ነገር በእግዚአብሔር ፊት ራቁቱን ይቆማል ተብሎ ተጽፏል። ራቁቱን ኃጢአትሽ ሲቆም ወይ ኃጢአቴ እንዴት ራቁቴን በእግዚአብሔር ፊት ትቆማለህ ልትይ ነው? አትዩ። ራቁትን በእግዚአብሔር ፊት የሰራሽው ኃጢአት፣ እሷ የሰራችኝ ዝሙት ነኝ፣ እሷ የሰራችኝ በቴሌፎን ያወራሁት ዝሙት ነኝ፣ እሷ ያወራችኝ በዋትስአፕ በኢሞ የላከችው ኃጢአት ነኝ ብሎ በእግዚአብሔር ፊት ይቆማል። አለቀ ጉዳዩ። የዛን ሰዓት ምን ልትሆኝ ነው? ምን ልትሆን ነው? የተለማመድሽው ነገር ካለ አሁን ንስሐ ግቢና ተመለሺ፣ ተመለሺ። አይበቃችሁም እንዴ? ዛሬ የመዳንን መንገድ ጥርቅም አድርጋችሁ ዘግታችሁ የዳነው ራሱ ሳይድን አፈንግጦ ወጥቶ ከእግዚአብሔር ቤት ቀርቶ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ንስሐ ግቢ። እባክህ የሀዌ ፈውስ፣ አዎ ፈውስ ይኸው፣ እባክህ የሀዌ ፈውስ ያልሽው ስምሽን ለአንቺ ፈውስ ያስፈልግሻል። ተመለሺ። እውነትን መናገር እኮ ያቃታችሁ በዛ ልምምድ ስር ያላችሁ እኮ ናችሁ። እውነትን መናገር ያቃታችሁ እዛ ውስጥ ያላችሁ፣ ዝሙት ውስጥ ያላችሁ፣ ሴሰኝነት ውስጥ ያላችሁ፣ የሆነ ነገር ውስጥ ያላችሁ እውነትን ልትናገሩ አቅም ታጣላችሁ። የእግዚአብሔር ቃልን ለመናገር አቅም ታጣላችሁ። ስለዚህ ዛሬ አቅምሽ ይሆናል እግዚአብሔር። ዛሬ እግዚአብሔር ነፃ ያወጣል። ተመለሱ እናንተ ጉደኞች፣ ጉዳችሁ ሳይወጣ። አዎ፣ ከዚህ በኋላ በፎቷችሁም በፎቶግራፋችሁም ያወራችሁት ሁሉ ሳይቀር ነው የሚወጣ። ያወራችሁት ሁሉ ሳይቀር ይወጣል። ለምን? ይሄ የእግዚአብሔር ጊዜ ነው። እግዚአብሔር ደግሞ እውነትን በመግለጥ እውነትን በማሳየት እርሱ ትክክለኛ ጌታ ስለሆነ ማን እውነት ሲወጣ ነው እንደውም ሰዎች ለካንስ እግዚአብሔር ልጅ ኢየሱስ ክርስቶስ እውነት ነው። ሰዎቹ ናቸው። ሰውን ማየት ወጥመድ ነው ተብሏል። ማንንም ልታይ አልተጠራህም። ኢየሱስ ክርስቶስ ጌታ ነው። አንዱ ፓስተር ሲማግጥ ካየ እሱን ጥለህ አምልክ ሌላ ቦታ ሄደህ፣ ኢየሱስን ግን እንዳትጥለው። ኢየሱስን ጥላችሁ እንዳትሄዱ። ኢየሱስ አልማገጠም። ኢየሱስ አልዋሸም።
ኢየሱስ አላጭበረበራችሁም። ሙላታችሁ ወደ ክርስቶስ ኢየሱስ ብቻ ይደግ። ማንንም አይታችሁ እንዳትሰናክሉ። ይሄንን እላችኋለሁ። ብዙዎቻችሁ በሰው ተሰናክላችኋል። ዛሬ ይህች ልጅ ትናንትና ከተማረችው ትምህርት የተነሳ የመሰከረችውን ምስክርነት ስሙ። እውነት ለምን ይወጣል? ለምን አይወጣም? ለምን አይወጣም? በእግዚአብሔር ቤት ስለሚቀለድ ይሄ ዝሙትማ ይወጣል። ስሟት ይችን፣ ይሄው ስሙ።
ሰላም እና ጸጋ ይብዛልሽ ፀሐዬ፣ እንደምን ዋልሽ? እኔ ጋር ሁሉ ሰላም ነው። ጌታ ስሙ የተባረከ ይሁን። ዛሬ የመጣሁት በቀደም ለታ ጌታ ባስተማረን፣ በመከረን፣ በገሰጸን ነገር ላይ ለመናገር ነው። በአንቺ አልፎ አንዴም ሁለት አይደለም፣ ሁሌም እግዚአብሔር እንደሚናገር ነው እኔ የማምነው ማለት ነው። እና እኔ የመጣሁት በቀደም ለታ ባስተማርሽው ነገር ላይ ነው። እኔ በህይወቴ ያሳለፍኩትን ነው የምመሰክርላችሁ ማለት ነው። ምንድን ነው፣ እኔም ከጌታን በተቀበልኩ በጌታ ልጅ በሆንኩበት ጊዜ ያለሁት አረብ ሀገር ነው። ጌታን የሚያገኘሁት አረብ ሀገር ነው። እና በዛን ጊዜ ጌታን ፍለጋ ነበር ወደ ቤተ ክርስቲያን የሄድኩት። እና በዛን ሰዓት ግን እኔ ጌታን ፍለጋ በምሄድበት ሰዓት የገጠመኝ ሌላ ነገር ነበረ። በዛ በሚያስተምረው መጋቢ እኔን ለመማር ወይንም ጌታን ለማወቅ ወይንም ደግሞ ያለኝን የህይወት ጥያቄ ለማማከር በሚሄድበት ሰዓት ሌላ act ነበር የማየው፣ ሌላ ነገር ማለት ነው፣ ደስ የማይል ነገር። እኔ ስለ ቅድስና ጠንቅቄ ነው የማውቀው። ምክንያቱም እቤታችን ውስጥ ከትልቅ እስከ ትንሽ ከ period አንስቶ ለቅሶ ቤት ብቻ የተለያየ ነገር በሉኝ፣ ቅድስናን ጠንቅቄ ነው የማውቀው። ስንቀደስ ነው የኖርነው። ለማ ለአጋንንት ለማያድነው ማለት ነው። ኢየሱስ ክርስቶስ ግን ያድናል። ለሱ ብንቀደስ ለእኛ ይበጀናል። እና አውቃለሁ ስለ ቅድስና። እኔ ማለት አሁን ከዓለም ብመጣም ስለ ቅድስናና እግዚአብሔርን ስለመፍራት፣ ምክንያቱም ስቀደስና ያንን አምላክ ያልሆነውን ስፈራ ስለኖርኩኝ አውቃለሁ ማለት ነው። እና የገጠመኝ ግን በጌታ ቤት ሌላ ነበረ። በፊት ስቀደስ የኖርኩበት፣ ስፈራ የኖርኩበት የአምላክ ላልሆነው ነበር። እና ምንድን ነው፣ ወደ ጌታ ቤት ስመጣ የጠበቀኝ ነገር ሌላ ነበረ። ላሁን አንዳንዴ ከማንጠብቀው ሰው ሲመጣ ደግሞ የበለጠ ጌታን እንኳን ሊያስጥለን እስከ መጨረሻውም ወድቀን ልንቀር እንችላለን፣ ጌታ ካልረዳን ማለት ነው። እና በዛ በመጋቢው አማካኝነት ለምክር ሲሄድ act ኡ ሌላ ነበረ። ሌላ act፣ ሌላ action ነበረ የሚያሳየኝ ማለት ነው። እና ምንድን ነው ብዬ ሁሌ እጨነቃለሁ። ጌታ ሆይ ምንድን ነው፣ አንተን ማጣት አልፈልግም እላለሁ። በጣም እፈራለሁ። የምፈራው ጌታን እንዳላጣ ነበረ። በዛን time ላይ ጌታን ነበረ የምፈልገው። ሁሉ ነገር ይቅር፣ ግን ጌታን ማጣት አልፈልግም። ምክንያቱም አንድ ነገር ገብቶኛል። ህይወት ያለ ክርስቶስ ባዶ ናት። ህይወት ያለ ክርስቶስ ጥቅሟ እስከ መቃብር ብቻ ነው። ደስታዋም እስከ መቃብር ብቻ ነው። እና ይሄን የዘላለምን ህይወት የሰጠኝን ጌታ እንዳላጣ ፈራ ነበር። እና በዛ ውስጥ እያለ እንደዚህ የሆነ አመት ከ6 ወር አካባቢ ቆየ። ከዛን በኋላ አንድ ቀን በቃ እንዲህ በህልሜ የማያለው ጌታ ይጠቁመኝ ነበር፣ ግን አልሰማሁትም። በቃ ትኩረት አልሰጠሁትም ልበል ለዛ ነገር፣ አላቅም ብቻ። ከዛ አንድ ቀን church መሄድ በቃ ውስጤ መሄድ ፈለገ፣ church መሄድ ፈለገ፣ በዚህ ጥያቄ ውስጥ እያለሁ ማለት ነው። ከዛ እንደ ጌታ ሆይ ሴትዮዋ አትፈቅድልኝም ታያለክ፣ እንዴት ነው የሚሄደው አልኩኝ። ከዛ በቃ ፕሮግራሙ ሊያልቅ ትንሽ ደቂቃዎች ልበል የቀረው እና በቃ በዚህ ባለቀ ሰዓት ሴትዮ ሂጂ አለች። ስሄድ ለሰውየው ሚስት ሊያገባ ሊሄድ ነውና እየተጸለየለት ነው። አስቡት፣ አመት ከ6 ወር በእኔ ህይወት ውስጥ ምን ሲመላለስ እንደነበረ ማለት ነው። እና ጌታ ይሄን በቃ አሳየኝ ያለት ማለት ነው። እግዚአብሔር መልካም ነው እና
ይሰማችኋል? ይሰማችኋል? ግጥም አዜማ block እንዳላደርግሽ ስርዓት ይዘሽ የምታዳምጪ ከሆነ አዳምጪ።
ይሄ ቀልድ አይደለም። የሰው ህይወት እየተሰራበት ያለ ነው። የሚሰማ ከሆነ ይሰማል በሉኝ ወገኖቼ፣ የሚሰማችሁ ከሆነ ማለት ነው። የሚሰማችሁ ከሆነ ይሰማናል በሉኝ። እስኪ የሚሰማችሁ ከሆነ ሰዎች፣ አዎ ይሰማል። Okay፣ አሁን ስሙና አብራራላችኋለሁኝ ያው የምትለውን። ያው እሷ ለትምህርት ፈልጋ ብትሄድም ተነስቶ ሌላ ነገር ስር አላገባሁም እያለ ባል ሚስት እንደሌለው እጮኛም እንደሌለው እሷ ደህንነት ለመማር በምትፈልግበት ሰዓት እሱ ግን ሌላ ነገር አድርጎ በእሷ ውስጥ ሌላ ነገር ተፈጥሯል። ሌላ ነገር መንገድ ላይ እንድትሄድ እያደረገ ያለው። መጨረሻ ላይ ግን እሱ ለሚስቱ ለእጮኛው ሊያገባ ሊሄድ church ውስጥ የተጸለየ እያለ ጌታ ሂጂ ሲላትና ሴትየዋ ደግሞ ያልፈቀደችላት የማትፈቅድላት ሴት የዛን ጊዜ እንደፈቀደችላት ማለት ነው።
እና በቃ በዚህ ባለቀ ሰዓት ሴትዮ ሂጂ አለች። ስሄድ ለሰውየው ሚስት ሊያገባ ሊሄድ ነውና እየተጸለየበት ነው። አስቡት፣ አመት ከ6 ወር በእኔ ህይወት ውስጥ ምን ሲመላለስ እንደነበረ ማለት ነው። እና ጌታ ይሄን በቃ አሳየኝ ያለት ማለት ነው። እግዚአብሔር መልካም ነው እና በጣም ነበረ ያዘንኩት። እና እኔ በጣም በእውነት በጣም ነበር ያዘንኩት። በዛ ህይወት ውስጥ የነበረኝን የጸሎት ህይወት፣ የነበረኝን ትጋት፣ የነበረኝን ጌታን መፈለግ፣ የነበረኝን ጌታን ማምለክ፣ አንዳንዴ ምግብ እንኳን ቁጭ ብዬ በልቼ እስከምጨርስ ሰዓቱ ይረዝምብኛል። ጨርሼ የጌታን ነገር ሰውን ባይኖር ብቻዬን እማወራው ሰውን እኔ ጋር እንዳለ ነበር የሚመስለኝ፣ ጉባኤ ውስጥ ያለው እስኪመስለኝ ድረስ ጌታን የማመልከው እና ያ ሁሉ ነገር ነበር የተነጠቅኩት። ሰው ከእግዚአብሔር ፊት መራቅ ሲጀምር በጣም ትልቅ አደጋ አለው እና አደጋ ውስጥ እንደወደቅኩኝ ተሰማኝ። እና አግብቶ ከመጣም ወዲህም ደግሞ ግዴታ የተለያየ ነገሮች እዛ ጋር ይወስዱኛል። አሁንም ያ act ነው ያለው። ሶስቴ ሁለቴ ሶስቴ የተደጋገመ አግብቶም ከመጣ በኋላ ማለት ነው። እና በዛ ህይወት ውስጥ ህይወቴ ብክን አለ፣ በከነ። በቃ ብኩን ታውቃላችሁ፣ ደስታ የራቀኝ፣ በጣም በቃ እምበሳጭ፣ እምናደድ። በዚህ ላይ በመሀል ኢትዮጵያ በሄድኩበት time ላይ በዛ በጣም ብዙ ነገር ነበር የደረሰብኝ። የመደፈር፣ okay ኃጢአት በቃ ቀላል ነው እንዴ፣ በእግዚአብሔር ቤት ውስጥ ይፈቀዳል እንዴ ብዬ እስካስብ እንዳስብ ድረስ ማለት ነው። ምክንያቱም ጠላት ያንን ክፍተት አግኝቷል። ስለዚህ ዛሬ እግዚአብሔር ሲናገር ምናልባት ሁሌም የለመድነው ይሆንልሃል ይሆናል። ሁሌ የለመድነው ትሻገሪያለሽ ይሆናል። ግን እውነት እንዴት ነው የምንሻገረው? እኔ በዚህ ህይወት ውስጥ ሆኜ እንዴት ነው የምሻገረው? አንድ ሰው መጥቶ ቢለኝ ማለት ነው። ስለዚህ ዛሬ እየተናገረ ያለው እግዚአብሔር ነው። እግዚአብሔር ደግሞ እንድንመለስ ነው። ዛሬ እግዚአብሔር ይመስገን ከዛ ሁሉ ህይወት ውስጥ፣ ከዛ ሁሉ ድካም ውስጥ ሁሌም አንድ ጊዜም እንደዚህ ፀሐይ ስታስተምር እኔ ብዙም ገብቼ ፌስቡክ ላይ አላይም እና ውልም አለኝ፣ ልክ እሷ እንዳለችው ውልም እንደሚልም ውልም አለኝ እና አዳመጥኩት እና በዛም ተንበርክኬ ነበረ። በቃ በሰማው ቁጥር ንስሐ የምገባው፣ ጌታ ሆይ ህይወቴ እንዲመለስ እፈልጋለሁ እያልኩኝ። እና ዛሬ እግዚአብሔር እየተናገረ ነው። በእውነት በዚህ ትምህርት ንስሐ ገብቻለሁ። በዚህ ትምህርት ጌታ ተናግሯል። ተጽናንቼበታለሁ። እኔ እግዚአብሔር እንድመለስ እድልን እንደሰጠኝ እግዚአብሔር ተናግሯል እና እናንተም ደግሞ የምትሰሙ የእግዚአብሔር ሕዝቦች በማስተዋል እንድትሰሙ እግዚአብሔር ሲናገር ዛሬ በእውነት እኔ ብዙ ጊዜ ተስፋ ቆርጫለሁ። በቃ በዚህ ህይወት ውስጥ ማለት ነው። ህይወትን የሚበላ ነው፣ ህይወትን የሚበዘብዝ ስለሆነ ማለት ነው። እና እግዚአብሔር ግን ይችላል። የእግዚአብሔር ልጅ ኢየሱስ እሱ አንዴ ወዶናል። የወደደን ያለ ምክንያት ነው። ያለ ምክንያትም በምክንያትም ደግሞ አይጠላንም እና እኛ ፈቅደን ከቀረብን እንፈወሳለን፣ ፈውሳችንም ይፈጥናል። እግዚአብሔር በእውነት ተናግሯል። እግዚአብሔር እኔ ተናግሮኛል በእህታችን በፀሐዬ በኩል። ይሄ ሰውዬ እኔም ብቻ አልነበረም። ብዙዎች እንደዚህ አዝነው ወደ ቤታቸው ውስጥ ይቀሯሉ። ብዙዎች አዝነው በቃ ኃጢአትን አቅለውታል። ምክንያቱም ከእግዚአብሔር ቤት ከማንጠብቀው ስፍራ ሲመጣ ለእኛ ለምናድግ ክርስቲያኖች ኃጢአት ቀላል ይሆንብናል። ምክንያቱም ነው ፓስተር እከሌ እኮ እንደዚህ ሆኗል፣ እከሌም እኮ እንደዚህ ሆናለች ማለት እንጀምራለን። ይሄ ደግሞ ውድቀታችንን ያፋጥነዋል። ስለዚህ ጌታ ከዚህ እንድንመለስ፣ ክርስቶስ ኢየሱስ የግላችን ስለሆነ በግላችን ሕይወት ውስጥ እንድናመልከው ነው ጌታ የሚፈልገው። ቅድስናን ለእግዚአብሔር ብለን በእህታችን በኩል ጌታ እንደተናገረው እንድንቆምና ዛሬ እንድንመለስ፣ ዛሬ እግዚአብሔር ሲናገረን፣ እግዚአብሔር እኮ ዝም ሲል ነው የሚያስፈራው። ዝም ሲል መፍራት አለብን። እግዚአብሔር ሲቆጣ፣ እግዚአብሔር ሲመክር፣ እግዚአብሔር ሲገስጽ ግን ሊመልሰን ነው እና ጌታ ኢየሱስ እህታችንም ፀሐዬን ይባርክ፣ ጸጋውን ያብዛልሽ ፀሐዬ። የእግዚአብሔር ሕዝቦችም ሰምታችሁ ገንዘባችሁ ብታደርጉ፣ ጆሮ ብትሰጡ ለዚህ ቃል፣ ኢየሱስ ክርስቶስ ሊያድን ሊፈውስ እሱ የታመነ ነው እላለሁ።
Okay፣ ሌላ የሚቀጥልም አለ፣ አልጨረሰችም። ላብራራላችሁ። ያው ሰምታችሁታል። እያንዳንዱን ነገር ስትነግረኝ በጣም ነው ያለቀስኩት፣ በጣም ነው ያዘንኩት። ከመጀመሪያ ጀምራ ያለውን ነገር ስታስረዳኝ ባስረዳችሁ፣ ለምን ብላችሁ እኔ መጥቼ ብተርክላችሁ፣ ውይ አገልጋዮችን እኮ ጠልተው ነው። አገልጋዩን ለምን እንጠላለን? ማንንም ልንጠላ አልተፈቀደልንም። እኩል ነው የምንወዳቸው፣ ግን ማንም ከማንም እንደማይበልጥ ልታውቁ ይገባችኋል። የተከፈለላችሁ ዋጋ እኩል ነው። ስለዚህ ኃጢአትን ኃጢአት ነው ብለን ይሄ ሊገለጥ ያለው ወንጌላችን እኮ በኃይል ድል የሚያደርግ ወንጌል ነው። ዛሬ ወንጌል አቅም አጥቶ ዛሬ ማንም የሚቀልድበት ከነሱ የተነሳ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው እነሱ እግዚአብሔር ዝም ሲላቸው፣ እግዚአብሔር ምሕረቱ በዛ ሲሉ እየተጨማለቁ የሄዱት አሁን የእግዚአብሔር እጅ ይገለጣል። ስለዚህ ግን እንደነዚህ ያሉ ጠቦቶችን፣ እንደነዚህ ያሉ በጎችን እውነትን እየተናገር ልናስመልጥ ይገባል። መንፈስ ቅዱስ ሲናገር ደግሞ ማንም ከሰዎችን ከጥላቻ የተነሳ እንዳልሆነ ምስክርነታቸውን ሲያመጡ ማሰማት የግድና የግድ ነው። እውነት አርነትን ስለምታወጣ። ገባችሁ? እችን ስትናገር ምንድን ነው ያለችው? ቅድስናን ጠንቅቄ ነው የማውቀው አለች። ቅድስናን የት ነው የምታውቀው? ከጠንቋይ ቤተሰብ የመጣች ናት። ቤተሰቦቿ ሙሉ አጋንንትን የሚያመልኩ፣ አጋንንት ለአጋንንት አለች። Period እንኳን ሲመጣ እናቴን እኔን እንዴት እንደሚያሰቃየን እኔ አውቃለሁኝ። ከ period አቅም ንጹህ ሆነ፣ ከምግብ አቅም፣ ከቡና አቅም፣ ከምናምን አቅም ቅድስና በአጋንንት መንደር ላይ ለአጋንንት እንዴት ተቀድሰን እንደምንኖር አውቅ ነበረ። ቅድስና ምን እንደሆነ አውቅ ነበር፣ ለአጋንንት ስቀደስ እንደነበርኩኝ ከ period አቅም። አያችሁ፣ ያንን ስላወቅኩኝ አረብ አገር ገብቼ ተነስቼ ጌታን አገኘው። ጌታን አግኝቼ ደህንነት ለመማር መጋቢ ነው ፓስተር ነው የተባለ ሰው ጋር ሄድኩኝ። የታወቀ አገልጋይ መጋቢ። እሱ ጋር ሲሄድ ግን ህይወትን ሊያስተምር ቀርቶ ሰውየው act ኡ ሌላ ነገር፣ ሌላ ነገር፣ ሌላ ነገር። ልጅቷ በዚህ ላይ ምንም የምታውቀው ነገር የለችም። ለአጋንንት ተቀድሳ ከርማ በቅድስና ራሷን ጠብቃ የቆየች ልጅ ናት። ክርስቶስን ማሳየት ትቶ እሱ ተነስቶ ሌላ action ስር እጮኛ አጭቶ እጮኛ አስቀምጦ እጮኛ ቀን ተቆጥሮለት እየጠበቀ እቺ ትናንትና ከአጋንንት አፍ ያመለጠችውን ልጅ ወደ ክርስቶስ ሙላት አሳድጎ፣ በዚህ ላይ ልጅቷ ስትነግር ጌታን መጀመሪያ ሄጄ እሱ ጋር አለችኝ። ልክ የኃጢአትን ልምምድ የሚያደርገው act የሚሆነው ነገር እንትን ስል እንዴ ጌታ ሆይ ምንድን ነው ነገሩ ብዬ ስል አለች ልጅቷ። ይገርማችኋል፣ ምህረት ለሮጥ አይደለም። ልጅቷ ቁጭ ብዬ አያለሁ አለች። ቁጭ ብዬ ምስር እየለቀምኩኝ አያለሁ። እግዚአብሔር ቤት ፓስተር ስለሆንክ ነቢይ ስለሆንክ አይደለም። ትናንትና የመጣውን እግዚአብሔር አይኑን ከፍቶ ቁጭ አድርጎ ራእይ ያሳየዋል። ራእይ ምንድን ነው? የወደደው ራእዩ ባለቤት እኮ ከፍቶ ነው የሚያሳየው። እውነቴን ነው የምላችሁ። የኔ ታናሽ ወንድም ነበረ። በጌታ ፊት ነው የምነግራችሁ። የኔ ታናሽ ወንድም በጣም አደገኛ ልጅ ነው። በጣም ግጥም ጸሐፊ ነው። መስክሬለት እኔ በምድረ በዳ እያለሁ ጌታን አገኘ። ጌታን ካገኘ ይገርማችኋል፣ የመጀመሪያ ቀን ጌታን ተቀብሎ የመጀመሪያ ቀን ጉባኤ መካከል ቁጭ ብሎ እግዚአብሔር አይኑን ከፍቶ ይለይ ነበረ። መናፍስቶችን ይለይ ነበረ። የሚያየውን ይነግር ነበረ። ልጁ ህፃን ልጅ እኮ ነው፣ ትንሽ ልጅ ነው። ጌታን ተቀብሎ በሁለተኛ ቀን ልጁ እንዲህ ቁጭ ብሎ ነው ራእይ የሚያየው። ኧረ የሆነ ነገር ይኸውልሽ እዚህ ጋር እያየው ነው ምናምን እያለ ይቃወማል። እንዲህ አይኑን ከፍቶለት እንዲህ ጌታ ሆይ፣ ሰው ለካንስ 10 ዓመት 20 ዓመት ስለቆየ ወይም ፓስተር እከሌ ተብሎ ስለተባለ አይደለም። እግዚአብሔር እንደወደደው የሚሰራ ጌታ ነው ወገኖች። እግዚአብሔር እንዲህ ነው ልንለው የማንችል ነው። በቃ የማይታወቅ አምላክ ነው። በጥቂቱ ባወቀን መጠን እየተደነቅን ራሳችን ህይወታችን እየሰጠን እየፈራ ነው የምናመልከው ንጉስ ነው ያለን። ተለማምደነው ግን በርኩሰት የምንሄድበት ጌታ አይደለም ያለን።
እና እቺ ልጅ ምን አለች? ቁጭ ብዬ የማላየው ነገር የለም። በጣም ደንቆኝ አለች። ማለትም ያለችው ሰው ቤት ናት። ሰዓት እንደውም በጣም ሴትዮዋ 10 ጊዜ ስለምጠራት ነው ትንሽ ድምጿን የላከችልኝ። ደውላ በጣም ረጅም ሰዓት አውርታኛለች። ቁጭ ብዬ ግራ ገባኝ። እንዴ እኔ በጣም አለች ከአጋንንት ቅድስናን ስላየው እግዚአብሔርን ደግሞ ጥልቅ ፍቅር ገብቶብኝ ጌታን በቃ ብዙ ነገር ጌታ ስለሚያሳየኝ እኔ ጻድቅ አይደለሁ እንዴት ነው የሚያሳየኝ ብዬ እዛ ሲሄድ ደግሞ እንዴ አጋንንት መንደር ተቀድሼ period ሳላቅ ወንድ ሳላቅ ምን ሳልል አጋንንት ኖሬ አሁን ደግሞ እዚህ ስመጣ የአገልጋዩ ተብዬ ምንድን ነው ብዬ ስጠይቅ አለች በህልሜ መጥቶ አለች ስትናገር ስትነግረኝ፣ በእውነቴ ነው ብላችሁ እንደውም ልጅቷ አሁን ሴትዮዋ ልትሳፈር ነው ብላለች። ከተሳፈረች በኋላ ጊዜ ካላት ይህን ሙሉውን በደንብ አድርጋ ቀርታ እንድትተርክ ነው ማደርጋት። ትናገራለች አለች እዚህ ጋር ጌታ ዘመንሽን አብዝቶ ይባርክ። በደንብ record ኡን ትልክላቸዋለች ያየችውን ጌታ አላትም። ከዛ ጌታ ሆይ ምን ሆኖ ነው ሰውየው ምንድን ነው ነገር ስለ አይ እሱ እኮ ሁሌም እንደዚህ ነው አለኝ። ሁሌም ብዙ ሴት ልጆቼን እንዲህ ያደርጋቸዋል ብሎ በድምፅ መጥቶ ስሙን የፓስተሩን ስም ጠርቶ ፓስተር ኤኬሌ አትደነቂ፣ እንደዚህ ሌሎችንም ልጆቼን ያደርጋል ብሎ በህልም መጥቶ ነገረኝ። ደነገጥኩኝ። እሷ ይህን ስትነግረኝ እኔ ነፍሴ ቀለጠች። እግዚአብሔር የሚያውቀው ኃጢአት በእግዚአብሔር ፊት ሁሌም ብዙዎችን እንዲህ ያደርጋል ብሎ እግዚአብሔር ለዚች ገና ለመጣችው ለበጓ ልብሽ እንዳይወድቅ ብሎ እግዚአብሔር ሲናገር አያስፈራም ወይ? እኔ እሷ እንዲህ ስትነግር በድንጋጤ ውስጤ ተዋጠ። የተለማመደው ልምምዱን እግዚአብሔር እያየ ዛሬ ምሕረትን እያወረደ፣ ኧረ ተው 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 ተው፣ ኧረ ተው እናንተ ሰዎች ተመለሱ። ደነገጥኩኝ። እንዲህ ነው ብዙ ልጆችን እንዲህ ያደርጋል ብሎ አለኝ። ደነገጥኩኝና ተነስቼ አሁንም ሲሄድ ልምምዱ እየቀጠለ ልምምዱ እየቀጠለ፣ አሀ እግዚአብሔር ቤት ቅድስና አያስፈልግም ማለት ነው። የተቀደስኩት ለአጋንንት ነበረ ብዬ አልኩኝ። ለካንስ ኃጢአትን እግዚአብሔር ይወዳል ብዬ ጭንቅላቴ ዞራ አለች። ጉድ ይውልኝ። አጋንንት መንደር ስትቀደስ ቆይታ የመጣች ናት። Period ሳትታጠብ ቡና አታፈላም፣ ወንድ ጋር ቀርባ አታውቅም። በቃ ሰዓቱን አናሳልፍም አለች። እዛ የለመደችው ነገር ነው። አሁን ልጅቷ በቃ ስራዬን ጨርሼ ለመጸለይ ይሮጣሉ ያለችው ለምቲ እዛ ጋር ነው፣ መስዋዕት በመስጠት ነው የለመደችው እዛ ጋር። እዚህ ጋር ደግሞ ለክርስቶስ ስትሰጥ እዚህ ጋር መጥቶ ቤስር የተቀመጠ ደንቃራ የኤሊ መንፈስ ያለው እግዚአብሔር ይገስጻችሁ። ከዛስ ልጅቷን ወደ ሌላ ስር ነገር ስር ከቷት ልጅቷ እንዴ እያሰላሰለች እጮኛ እንዳለ አልነገራትም። ቤተ ክርስቲያን እንኳን አይፈቀድልኝም አለች። እሱ ለካንስ የመጨረሻ ጊዜ ለሚስቱ ለሰርጉ ሊጸለይለት ቤተ ክርስቲያን ፕሮግራም ተይዞ እሷ አላወቀች። የጌታ መንፈስ ምን ይላታል? ሂጂ ቤተ ክርስቲያን፣ ሂጂ ቤተ ክርስቲያን ይላታል የጌታ መንፈስ። እንደ ጌታ ሆይ ልቸትየዋ እኮ አትፈቅድልኝም፣ የምሄደው በጭንቅ አይደለም እንዴ ብዬ ስላለች ሴትዮዋ ቀጥ ብላ መታ ልክ ጌታ ነው ያዘዛለች። ሂጂ church አለችኝ። መታ ቀጥ ብላ መታ ሂጂ church አለችኝ አለችኝ። ዝም ብዬ church ሲሄድ ቸርቹ የሚገርመው ነገር ፕሮግራሙ አልቆ እሱ ፓስተር እንትና ለሰርግ ሊሄድ ነው እንጸልይለት ሲባል ደረስኩኝና እግዚአብሔር አይን ለአይን አሳየኝ። አያችሁ አያችሁ፣ እግዚአብሔር ጻድቅ አምላክ ጻድቅ ጌታ፣ ይሄንን ልትነግረኝ ነው ጌታ ሆይ ብዬ አለቀስኩኝ። በዛ መካከል ተነስቼ ኢትዮጵያ ሄድኩኝ። ልጅቷ አስቡ፣ ለሰይጣን ስትቀደስ የነበረች ህይወቷን ለጌታ የሰጠች በዚህ ነገር በዚህ በአገልጋዩ ምክንያት confused ሆና ኢትዮጵያ ሄደች። በመካከልም ብዙ ነገር ገጠማት፣ ተደፈርኩኝ አለች። አያችሁ፣ ወዲያውኑ ለሰይጣን መንገድ እቺ ልጅ ጌታን አግኝታ ትምህርቱን ቢያስተምራት ተነስቶ የእግዚአብሔር ሀሳብ ቢያደርግ እግዚአብሔር በዚች ልጅ ላይ አይሰራም? ትልቅ እኮ ቅባት ያስቀመጠባት ናት። እንደምትናገር ከሆነ ልጅቷ አይኗ የተከፈተ ነው። እግዚአብሔር ከአጋንንት መንደር ስላመጣት እዚህ ጋር እግዚአብሔር ሊሰራ የወደደው ነገር የነበረ ነበር። አሁንም እግዚአብሔር በሷ ይሰራል። ኢየሱስ ክርስቶስ ጌታ ነው። እነዚህ ደፋሮች ወንበር አንቀው ተቀምጠው እናንተም አትገቡም የሚገቡትን አታስገቡም የተባለው የማቴዎስ 23 ቃል ለእናንተ ነው የተጻፈው። ተመለሱ። አሁን እናንተ ሴቶች እንደነዚህ ያሉ ወረበላ የሆኑ ፓስተሮች ሲገጥሟችሁ እውነትን በእግዚአብሔር ቃል ገልጣችሁ እኔ ለርኩሰት አልተጠራሁኝም፣ የተለማመድከው እግዚአብሔር ካለ ምለምደው እግዚአብሔር የለኝም።
ከአንተ ጋር ልማግጥ አልመጣሁኝም። የመጣሁት እውነትን ፍለጋ ነው። ደህና ሰንብት፣ ንስሐ ግባ ብላችሁ ወጥታችሁ ሂዱ እንጂ እዛ ከእሱ ጋር በመሽኮርመም ጊዜያችሁንና ጸጋችሁን አታስላጩ። ቁጭ ብላ ምስር እየለቀመች የምታየው ራእይ ደርቆ ዛሬ ለመጸለይ ትግል ሆነባት። ትናንትና እግዚአብሔርን ሄጄ ፊቱን ፈልጌ ብላ ልትጸልይ የምትል ዛሬ በጣር መቧጠጥ ሆነባት። ይሄ ሁሉ የዚህ የአገልጋዩ ምክንያትና ምክንያት ነው። እነዚህ ነው ታዲያ አትናገሩ፣ አሽመርምሯቸው የምትሉት። ከዛስ አግብቶ መጣ። አግብቶ ከመጣ የሌባ አይነ ደረቅ ተመልሶ ልብ አድርቅ እንደሚለው አግብቶ መጣ አለች። አግብቶ መጥቶ እንደ ድሮ ሊያሽኮረምመኝ ፈለገ። እቺ ልጅ በዝሙት የምትወድቅ ብትሆን ኖሮ አብሯ ሊወድቅ ነበራ አላማው። Already እኮ እንድታመነዝር ነው ያደረገው፣ በልቧ እንድታስበው ያልሆነ ነገር ትምህርቱን ሁሉ ትቶ። ከዛስ መጨረሻ ላይ ከአንድ ሁለት ሶስት እህቶች ከኔ ጋር አሉ። ቤተ ክርስቲያን አቁሞ ቤት ቀሩ። ቤት ተቀመጥን። ንስሐ ለመግባት እንኳን ያልዳዳው፣ ለካንስ እግዚአብሔር ኃጢአትን ይወዳል ብዬ ግራ እስኪገባኝ ድረስ አጋንንት ነው እንዴ ቅድስና የሚወደው? ለምን እኔ ስቀደስ ነው አይኖርኩት ለአጋንንት? ምህረቱ፣ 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 የምን ምህረቱ? ምህረቱ፣ of course ምህረቱ ለሚፈሩት እኮ ነው። ምህረቱ ለሚፈሩት ነው እንጂ ምህረቱ በምህረቱ ላይ ለሚጫወቱት ለእነዚህ ደፋር ነጋዴዎች አይደለም። ስሟት።
እና ይሄ ነበር። ይሄ ሰው እንግዲህ ብዙ ብዙ ሴቶች በእንዲህ አይነት ህይወት እንዳለፉና አዝነው ቤታቸው የተቀመጡትን ሰማሁኝ ማለት ነው። እና እግዚአብሔር ይመስገን እኔ ዛሬ ተመልሻለሁ። ጌታ በአንድም በሌላ እየተናገረኝ ንስሐ ገባሁኝ። ጌታ ይቅር በለኝ፣ ከዚህ ህይወት ውስጥ አውጣኝ። ምክንያቱም ያ እሱ በሱ የተከተኩት በሱ የተወጋሁት መወጋት በዛ ብቻ አላቆመም። እኔን ብዙ ነገር ውስጥ ነበር የከተተኝ። ብዙ በቃ ራሴን እስክጠላ ድረስ ብዙ የማልወደድ ደስ የማይል ህይወት ውስጥ ነበረ የከተተኝ ማለት ነው። ኃጢአት ምንም እንዳልሆነ ትላንትና ለአጋንንት ስቀደስ ኖሬ፣ ትላንትና አምላክ ላልሆነው ስጠነቀቅ፣ ምክንያቱም የቡና ሰዓት ሲያልፍ እናቴን እንዴት እንደሚያደርጋት ስለማቅ፣ ሰዓት ሲያልፍ ደቂቃ ሲያልፍ ማለት ነው። እና ያንን ነገር ስለማቅ ዛሬ ደግሞ በጌታ ቤት አለመቀደስን፣ በጌታ ቤት አለመታዘዝን በህይወቴ ውስጥ አመጣ ማለት ነው። በዛ ስንከት በዛ ተነካሁ፣ ተለከፍኩኝ ማለት ይቻላል። እና ጌታ ግን መልካም ነው። ዛሬ ምሕረት ተደርጎልኛል። አሁን በክርስቶስ የሆኑ አሁን ኩነኔ የለባቸውም እንደሚል ጌታ አንስቶኛል። በቀደም ዕለታም ወድቄ ነበር። ንስሐ ስገባ የነበረው ቁጥር አሳዩ ስትል አላሳየሁም። እና ጌታ ስሙ ይባረክ። በዚህ እኔ ተጽናንቻለሁ፣ እኔ ተፈውሻለሁ፣ እኔ ወደ ልጅነቴ እንድመለስ። እውነት ነው፣ ያልተቀደሰ ስፍራ ሆነን፣ እርኩስ ስፍራ ሆነን ቅዱስ የሆነውን መልካም የሆነውን ትዳር ለማግኘት መመኘት ሞኝነት ነው። የሀገሬ ሰው እበት ከብት ባልዋለበት እበት ፍለጋ ሄደች ይባላል። እና ባልዋልንበት ባላደርንበት በዛ ስፍራ ላይ ግን ከዛ መልካም ነገር እንጠብቃለን። እና ዛሬ በራሳችንም ቢሆን ደግሞ በሰዎችም በተለይ አገልጋዮች እንደኛ ሰዎች ናቸው። እንደኛው ሰዎች ቢሆኑም ግን በዛ ቦታ ጌታ ኃላፊነትን ሰጥቷቸዋል። እያንዳንዱ ነገር ከላይ የሆነ መጋቢ፣ ነቢይ፣ ዘማሪ ብቻ እግዚአብሔር በዚህ ቦታ ላይ ሾሞናል የሚሉ ሰዎችም ጥንቃቄ ቢያደርጉ ሌላ፣ ምክንያቱም አንድ ጊዜ ሰው ሲነካ አብሶ ተማሪ ልጅ የሆነ በጌታ ልጅ የሆነ ሰው ጌታን በሚያውቅበት የጌታን ፍቅር ሊማርበት በሚገባ ነገር በእንዲህ አይነት ትንኮሳ በእንዲህ አይነት ነገር መነካት በጣም ከባድ ነው። ለእኔ በጣም በእውነት በጣም ከባድ ነበር የሆነብኝ፣ ልነግራችሁ አልችልም። ምን ነው ጌታ ባላወቅኩ እንዴት አንተን አውቄ እዚህ ውስጥ ገባሁኝ፣ እዚህ ህይወት ውስጥ ጌታን በማወቄ ሁላ የምናደድበት ጊዜ ነበረ። ገብቷችኋል? እንግዲህ ጌታን በማወቄ ከሲኦል በማምለጥ፣ ከዛ እስራት ከሲኦልም ባሻገር ጫትን የምቅም፣ በቃ ያለ ጫት የኔ አይኖች የማይከፈቱበት ነበር። ምክንያቱም ከዛ ሁሉ እስራት ጌታ ፈቶኝ ለውለታው ምላሽ የምናገረው በማጣበት ሰዓት ላይ ግን መልሼ ጌታን ማማረር ጀመርኩ። ለምን፣ እንዴት ማለት ጀመርኩኝና እባካችሁ አገልጋዮችም ጥንቃቄ አድርጉ፣ እኛም ደግሞ ጥንቃቄ እንድናደርግ። መዘዙ ብዙ ነው። አንዴ እግዚአብሔር ሰው ነው፣ እግዚአብሔር ሰው ናት። አንዴ ሰው ከተነካ ወዲያው ጌታ ካልረዳውና ካልመለሰው ብዙ ዋጋ ነው የሚከፍለው በህይወቱ። እኔ ብዙ ዋጋ አስከፍሎኛል። በዛ ውስጥ ብዙ ነገር ቆስዬበታለሁ። ህይወቴን ሁላ ለማጣት አንድ እርምጃ እስኪቀረኝ ድረስ ማለት ነው። እና ዛሬ እግዚአብሔር ሲናገር፣ ዛሬ እግዚአብሔር ተመለሱ ሲል፣ ዛሬ እግዚአብሔር ተቆጠቡ ሲል እግዚአብሔር ስለሚበጀን ነው። ቃሉ ደግሞ እውነት ነው። ቃሉ እየታመነ ነው። እግዚአብሔር እንደ ቃሉ ነውና ቃሉ እውነት ነው። እውነትም ደግሞ ራሱ እግዚአብሔር ነው። ተባረኩልኝ። ፀሐይ፣ ጌታ ኢየሱስ ሲባርክሽ። ጊዜ ኖሮኝ ብዙ ብል ደስ ይለኝ ነበረ እና ተባረኩልኝ፣ ተባረክልኝ ፀሐዬ። እና በዚህ አገልግሎት ብዙ ነው የተባረኩት። ፀሐዬ፣ ጌታ ኢየሱስ ዘመንሽን ይባርከው። በእውነት ብዙ ጊዜ ተጽናንቼበታለሁ። በጣም ብዙ ጊዜ ደግሞ ከተሳሳተው መንገድ የምመለስበት፣ ንስሐ የገባሁበት እና ይሄ ደግሞ ትልቅ ነገር ነው። እግዚአብሔር ዛሬም ሰዎች አሉት፣ ጌታ አሉት። ጌታ ኢየሱስ ዘመንሽን ይባርከው። ትንሽ ጊዜ ስለሌለኝ ነው እንጂ ብዙ ብል ደስ ይለኛል። ተባረኪልኝ ፀሐዬ፣ ጌታ ኢየሱስ።
እሺ ወገኖቼ፣ ይሄ ውሸት ነው፣ እውነት የሆነ እውነት ማለት ነው። የሚያሳዝን፣ ልብ የሚነካ፣ ልብን የሚያቆስል እዚህ ውስጥ አለሽ እህቴ። እግዚአብሔር የእንደገና አምላክ ነው፣ የልጅነትሽ አምላክ ያ ቅዱስ የሆነ ጌታ ዛሬም በመመለስ፣ እሱን ብቻ በመፈለግ፣ አጥብቀሽ በመጸለይ፣ ኢያሱን ካህን ሆኖ ሳለ ሰይጣን መጥቶ ቢከሰውም ከእንደገና እግዚአብሔር ምሕረትን አብዝቶ ልጅነቱ ወይም ደግሞ ክህነቱ ይቀጥል ያለ እግዚአብሔር፣ መመለስሽን ያየ እግዚአብሔር ያ የምትወጂው ጌታ የምትወጂውን የእሱን ጸጋ ይመልሳል። More አድርጎ ወደ አንቺ ይጨምራል። እንደዋወልና አብረን እንጸልያለን። እግዚአብሔር መልካም ያደርጋል። ይህንን ደግሞ ለብዙዎች ፈውስ እንዲሆን፣ በዚህ በእንደዚህ ያለ ነገር ተጎድተው ጓዳ የቀሩ፣ ውይ ምክንያት አግኝተው በቃ ኢየሱስ የሚባለውን አልፈልግም ብለው በቤተ ክርስቲያን ላይ የተቀመጠ ፓስተር ብሎ አደራ የተቀመጠ ሰው ማለት ነው። አደራውን ከበላ ነገ በእግዚአብሔር ፊት የሚጠየቅ፣ ግን እናንተ አልፋችሁ ልትሄዱ ይገባችኋል። ዛሬ መንፈስ ቅዱስ የሚላችሁ ማንም ፓስተር፣ ማንም ነቢይ፣ ማንም አገልጋይ ነኝ ብሎ ታፔላም ለጥፎ miracle ም ሰራ ምንም ሰራ የፈለገ ነገር ቢበድላችሁ እንትና በድሎኛል ብላችሁ ኢየሱስን ከህይወታችሁ እንዳታወጡ መንፈስ ቅዱስ ያስጠነቅቃችኋል። እልፍ ብላችሁ መሄድ ነው። እልፍ ብላችሁ መሄድ። ኢየሱስ ክርስቶስ ለዘላለም ያድናል። አንድ ነገር ማወቅ ያለባችሁ፣ ትናንትና እንደነገርኳችሁ እህቴ እንዳለችው ከብት በሌለበት ኩበት ለቀማ እንዳለች፣ ቅድስና በሌለበት ባል ስጠኝ ብሎ መጮህ ከንቱ የሆነ ውዳሴ፣ ባል ስጠኝ ተንብይልኝ እስቲ ትንቢት ባል ካመጣልኝ ብትሉ ትንቢቱ እንደ ማግኔት ሆኖ ያንቺን የጎን አጥንትሽን ወይም እግዚአብሔር የፈቀደውን በቅድስና እግዚአብሔር ትዳር ማለት እኮ እግዚአብሔርን የምናመልክበት ማለት ነው። ስንወልድ ልጆቻችን ለእግዚአብሔር የሚሰጡ፣ እግዚአብሔርን የሚያገለግሉ፣ ስንኖር ለእግዚአብሔር ገንዘባችንም የምናደርግ እንጂ ሁለታችንም የራሳችንን ፍቃድ የምናደርግበት መንግስት እንትን ምንድን ነው ስሙ ዩኒቨርሲቲ አይደለም። ትዳር ማለት እግዚአብሔር የሚከብርበት ነው። ስለዚህ እግዚአብሔር ያለ ቅድስና ተነስታችሁ ባል ስጡኝ ብትሉ፣ ትንቢት አምጣልኝ ብትሉ የውሸትሽን ትንቢት ጠግበሽ ገንዘብሽን ከስረሽ ጸጋሽ ተላሽቶ የአጋንንት መጫወቻ ሆነሽ ትቀሪያለሽ እንጂ የማይቀር ጉዳይ ነው። ስለዚህ ቅድስናችሁን ልትጠብቁ ይገባችኋል። አንድ ጥያቄ ልጠይቃችሁ። እኔ እዚህ ጋር አንዳንድ ጊዜ ተኳኩለሽ ለባብሰሽ ትላላችሁ። የእግዚአብሔር አምባሳደር ነኝ። ማንም ሰው ዜና አንባቢ፣ የዓለም ዜና አንባቢዎች ልበላችሁ፣ ስለ ዓለም ሊዘግቡ፣ ስለ ዓለም ሊያወሩ ሲሄዱ ከአለባበሳቸው፣ ከአነጋገራቸው፣ ከአቀማመጣቸው ሁሉ ተቀምጠው አምረው ነው የሚሄዱት፣ ለእይታ የሚያምሩ ሆነው። ግን ሲዘጋጁ ሰዎችን ኑ በዝሙት እኔ ላይ ውጡ ወይም ደግሞ እንደዚህ አድርጉ ሊሏቸው አይደለም። የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት ስለሚል እዚህ ጋር እኔ ባለትዳር እንደሆንኩ ቀለበቴ የሚያስታውቅ፣ ሁለተኛ ሲቀጥል ደግሞ የማደርጋቸው ጌጣጌጦችም ሆነ ሜካፖች ወደ እግዚአብሔር መንግስት የማያስገቡና ከእግዚአብሔር መንግስት የማያስወጡ፣ ቅድስናን የማይገልጡ ናቸው። ይሄን ልታውቁ ይገባችኋል። በዛ shame ይዟት ወንጌል ታቆማች ምናምን ብትሉ አልሰማችሁም። አንድ ሲቀጥል እኔ እዚህ ጋር ለብሼ ተኳኩዬ ብመጣ ማንም ከማንም ጋር በዝሙት ልጥል ወይም ደግሞ በዝሙት ሰውየውን አጥየው ከእግዚአብሔር መንግስት ላወጣው አይደለም። ሁል ጊዜ የምታገኙኝ እዚህ ጋር ነው። ሁል ጊዜ ጊዜ እግዚአብሔር በሰጠኝ ሰዓት የምንገናኘው እዚህ ጋር ነው። ከቤቴ የትም አልሄድም። ከዚህ በኋላ እንኳን ከቤቴ ውጭ ራሱ እንኳን ማንም ሰው በቴሌፎን ቢደውልልኝ hello ብሎ ቢያነሳልኝ ባለቤቴ ነጭ ነው፣ የፈለገ ነገር አለ፣ እንደፈለጉ እዚህ ሀገር ነጭ አግብተው ጥቁርን ወንድሜ ነው ብለው የሚያኖሩ አጋንንት የሰፈረባቸው ጥቁሮች አሉ። እዚህ ሀገር በባላቸው ላይ መዓት ርኩሰት የሚሰሩ ሰዎች አሉ፣ አውቃቸዋለሁ። ሀበሻ ይሁን ኤርትራዊ ይሁን ጋና ይሁን ናይጄሪያ ሰይጣን የተጠናወተው መዓት አለ በትዳሩ ላይ ጉድ የሚሰራ። እኔ ትዳሬን የማከብረው the first of all የምወደውና የማመልከው የምፈራው ጌታ መንፈስ ቅዱስ ከኔ ጋር ስላለ አንድ፣ ሁለተኛ ደግሞ እኔ body ዬ የክርስቶስ ቤተ መቅደስ ስለሆነ ማንም እኔ garbage አይደለሁኝም፣ bin አይደለሁኝም። Bin እንኳን የዚህ ሀገር bin፣ የዚህ ሀገር ቆሻሻ መጣያ የራሳችሁን ነገር ብቻ ነው የምትጥሉት። የራሳችሁ ነገር፣ ለዛውም ምግብ ራሱ waste የምታረጉበት ከምግቡ ራሱ እንዳይቀላቀል የምግብ ለብቻ፣ የ recycle ለብቻ፣ የቆሻሻ ለብቻ ከፍላችሁ መድባችሁ ይሄ የኔ ቆሻሻ ነው፣ የማንም የእናንተን ቆሻሻ ወስዳችሁ የጎረቤት ቆሻሻ ላይ መክተት አትችሉም። ቆሻሻው የኔ ነው ብላችሁ ቁጥር number ከታችሁ በእያንዳንዱ በከተታችሁ ቆሻሻ ልክ tax ትከፍላላችሁ። የ council tax ቆሻሻችሁን መጥቶ የሚወስድ፣ ማንም መጥቶ ቆሻሻችሁን የማያራግፍባችሁ እናንተ bin ኦች አይደላችሁም። የእግዚአብሔር ቤተ መቅደሶች ናችሁ። እኔ የእግዚአብሔር ቤተ መቅደስ ስለሆንኩኝ ማንም ሰው እዚህ ጋር ወርቅ ቢደረድር፣ የፈለገ ነገር ቢያደርግ፣ በምን ቢያታልለኝ አልታለልም። ገባችሁ? የምታለል ሰው አይደለሁም። በዚህ ምድር ላይ እኔ የፈለግኩትን ነገር ላሽከርክር ብል ደቂቃ አይፈጅብኝም። ደቂቃ አይፈጅብኝም። ኃጢአት ርኩሰት ላድርግ ብል ማንም የሚከለክለኝ አይደለም። ገባችሁ? የምቀደስለት በመጀመሪያ አምላክ ስላለኝ ነው፣ ጌታ ስላለኝ። ለምን ብትሉ ባለቤቴ በጣም freedom የሚሰጠኝ ነው። የት ወጣው የት ገባው አይጠይቀኝም። ሲፈልግ ስደውል እኔ እዚህ ጋር ነኝ ብዬ ካላልኩ በስተቀረ በስልክ እንኳን ደውሎ bother አያደርገኝም። በቃ disturb ማድረግ የለብኝም። Busy ሆና ልትሆን ትችላለች። በፍቃዴ ወጥቼ ሄዳለሁ ብል ሂጂ፣ ስመጣ welcome። ለምን? ያቃላ ውሎዬን፣ ያቃላ ስራዬን፣ ያቃላ እያንዳንዱን ነገር። ያንን ነገር ደግሞ ማደርገው ለማን እንደሆነ ነግሬዋለሁ። The first of all ላጣው የማልፈልገው Holy Spirit ብየዋለሁ። መንፈስ ቅዱስ። ያ መንፈስ ቅዱስ ስላለ ለመንፈስ ቅዱስ መጀመሪያ respect፣ ሲቀጥል ደግሞ ትዳር ክቡር ነው። አያችሁ፣ ትዳር ክቡር ስለሆነ ያከበረውን እግዚአብሔር ስለያዝኩት አከብረዋለሁ። That's it። ከዛ ውጪ ተነስቶ ጸልይልኝ የሚል ሰው ካለ ወዲያው ጸልይ ካለኝ መንፈስ ቅዱስ ጸልያለሁ። ከዛ በተቀረ hello ልተዋወቅ፣ stand up አንተ። What do you want?
I want some chocolate biscuits.
Okay. Don't eat much. No, no, no. Go sit, please. Take it only three or four. That's it. ከዛም ሲቀጥል ወገኖቼ አንዳንዶች ደውለው hello፣ ምን ፈለግ? አይ ልተዋወቅሽ። መተዋወቅ ምን አስፈለግ? የምንተዋወቀው በክርስቶስ ኢየሱስ አይደለ? አዎ። ስለዚህ በቴሌፎን ደውሎ ልንተዋወቅ፣ ማንነሽ፣ እንዴት ነሽ፣ ወዴት ነሽ፣ ምንም አያስፈልግም። እኔ በክርስቶስ የክርስቶስ ባሪያ ነኝ። ከተቀረ ኦንላይን ላይ ገብተህ መጠቀምና መገልገል ትችላለህ። ቻው ጥርቅም። ምንም ጊዜ አልፈጅም። ምንም ጊዜ አላጠፋም። ገባችሁ? ለምን ቢባል ምን ያለኝን ነገር ከማስጣል በስተቀረ የምጨምረው አንዳች ነገር የለም።
Mummy, it's a remote.
No falling down.
Thanks.
You're welcome.
ስለዚህ ወገኖቼ ስልክ እንኳን ሲደወልላችሁ ወይ እንትና ደወለልኝ ብላችሁ ልባችሁ ጠፍቶ የከበረውን ነገራችሁ አትጣሉ። ዛሬ ብዙ አውርቷችሁ፣ ብዙ አስወርቷችሁ፣ ብዙ ራቁታችሁን ፎቶ አስነስቶ፣ ብዙ ጸጋችሁን ላጭቶ እነዛ ሰዎች እናንተን አገቧችሁ ወይ? እስቲ ንገሩ። አላገቧችሁም። በቅድስና እንዳትመላለሱ አድርጎ የራሳችሁ የሆነ ሰው እንዳይመጣ አዘግይቶባችሁ እነሱ ሁለት ሶስት አራት ልጅ ወልደው እጮኛ ይዘው አስቀምጠው የእናንተን ጸጋ ሊበሉ በቃ ሊያደርቋችሁ የተመደቡ የአገልጋይ ስም ያላቸው ከንግግራቸው እዩና መንገድ